ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይን? ያለው እግዚአብሔር የተመሰገነ ይሁን። እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። በዕለተ ቀኑ ገብረ መንፈስ ቅዱስ ይጠብቃችሁ። ኦርቶዶክሳውያን በጠቅላላ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ያው ትላንትና የሆነ እንትን prank ን በተመለከተ ለባለትዳሮች አጠር ያለች ቪዲዮ ሰርቼ ነበረና ያው በመጀመሪያ መግቢያ ላይ ነግሬያችሁ ነበረ ስራ እንዳገኘው ማለት ነው። እና እግዚአብሔር የተመሰገነ ይሁን ስራ አግኝቼ እየሰራው ነው። ይባርክልሽ በሉኝ ሁላችሁም። እና ምን ለማለት ነው የመጣሁት፣ አሁን ያገኘሁበት ቤት ስራ ያገኘሁበት ቦታ እንትን የለም፣ ዋይፋይ የለም። እና ያው ግዴታ እንትን ስለሚያስፈልግ ዋትሳፕ፣ ቴሌግራም፣ ሌላው እንኳን ቢቀር ዋትሳፕ፣ ቴሌግራም ስለሚያስፈልግ ያው አንድ ነገር እንኳን ቢፈጠር ከሰው ጋር መገናኛ እንዲሆን ብዬ ስልኬን data ሞልቼ ነው የምጠቀመው ማለት ነው። ዩቲዩብ የማየው ቲክቶክ የማየው እቤት ከመጣው በኋላ ነው። እና ሁሉም ያው ጊዜው ሲደርስ ስለሚደርስ ምንም ነገር አያስጨንቅም። እና አንዳንድ ቦታ አጋጣሚ እንደዚህ ዋይፋይ የሌለበት ቤት ይኖራል። ግን በተለያየ ሰበብ አንዴ በታች ከመሬቱ ጋር የተያያዘ ነው፣ በመሬት የገባ ነው ምናምን ይላሉ። ይሄ ምክንያት ነው። በመሬት የሚገባው ዋይፋይ አለ፣ እኔ አላቅም። ይሄ ምክንያት ነው። ግን ቢሆንም ምንም ነገር አያስፈልግም። እኛ እዛ ቤት የገባ ነው ወይ ደግሞ እዛ ቢሮ እየሄድን ነው ስራ ሰርተን ልንመጣ ነው። ስለዚህ የዋይፋይ ነገር ምንም የሚያስጨንቅ ነገር የለም። እና አንዳንዶች ዋይፋይ የለም፣ ቦታው አልተስተካከለም፣ አልተመቸንም ብለው ስራቸውን ለቀው የሚወጡ ብዙ እህቶች አሉ። ሁላችንም እናውቃለን። ግን እኛ ይህንን ስራ ያገኘነው መጀመሪያ ቤት ስንቀመጥ በጣም ተጨንቀን ተጠበን እያለቀስን እግዚአብሔርንም እያማረርን ነበረ። እና ስናገኝ ደግሞ ትንሽም ቢሆን እግዚአብሔር ይመስገን የተሻለ ነገር እስከምሰጠኝ ድረስ ይህንን ባርክልኝ ብለን እግዚአብሔር አዘጋጅቶ እየሰጠንን ትንሿንም ነገር አመስግነን መስራት አለብንና በቃ ዋይፋይ የለም፣ ዋይፋይ ከሌለ ምን ያደርግልኛል ብለን ደግሞ ስራችንን ትተን የምንወጣበት ምንም ምክንያት የለንም። እና ለአስቸኳይ ነገር ከሆነ በእርግጥም data ያስፈልጋል፣ ዋይፋይ ያስፈልጋል። ግን እዛ የምንሰራበት የምናገለግልበት ቤት ከሌለ ዋይፋይ እኛ በራሳችን data ችንን አስሞልተን ዋትሳፕ እንደው ችግር እንኳን ቢገጥመን መንገድ ላይ ድረሱልኝ ኑ ለማለት ከጓደኛ ጋራም ከዘመድ ጋራም ለመነጋገር data ችንን ሞልተን ስራችንን መስራት እንዳለብን ለመናገር ነው። እና ብዙ ማዳሞች አሉ፣ ይነጫነጫሉ። ይሄ አልተሰራም፣ ይሄ ተሰራ ብለው ብዙ ሁካታ ምናምን አለ። እና ያንንም እግዚአብሔር የተሻለ ነገር እስኪያመጣ ድረስ እግዚአብሔር ሆይ ልባቸውን አራራልኝ፣ ልባቸውን ክፈትልኝ፣ በፊታቸው ሞገስ ሁነኝ እያልን እግዚአብሔርን እየለመንን መስራት አለብን እንጂ አንደኛ ይነጫነጫሉ፣ ጥሩ ሰዎች አይደሉም ብለን ስራችንን አቋርጠን መውጣት የለብንም። ሁለተኛ ነገር ደግሞ ዋይፋይ የለምና ስራውን አልፈልግም ብለን ደግሞ በዚህ በተልካሻ ምክንያት ስራችንን እንትን ብለን ትተን መውጣት የለብንም። እግዚአብሔር እስከፈቀደ ድረስ ያገኘነውን ሰርተን እግዚአብሔርን አመስግነን ያው መኖር ያስፈልጋልና። ደግሞ እንትን ደሞዝንም በተመለከተ ደሞዙ አነሰችኝ፣ ትንሽ ናት፣ ምን ከምን ላደርገው ነው ብለንም ሳንጨናነቅ የተሻለ እስኪሰጠን ድረስ ባገኘነው ሰርተን ስናመሰግነው ይጨምርልናል። ስናመሰግነው እግዚአብሔር ከዚህ የበለጠ መልካሙን ነገር ይሰጠናልና ሳናማርር ስራችንን እንድንሰራ። ያው ቁጭ ብዬ ዛሬ እዛ የታዘብኩትን ነው የምነግራችሁ ማለት ነው። እና ምንም ነገር የለም። ከዚህ ከቤት ነው download አድርጌ ትምህርትን መስማት ከፈለግኩኝ አንዳንድ ቁም ነገር ቁም ነገር ያላቸውን ነገሮች አውርጄ download አድርጌ እዛ ሄጄ ስራ እየሰራው በ earphone እሰማለሁ። እና እንደው እቤትስ ባይኖር፣ download ማድረጊያ ዋይፋይ ባይኖር እንዴት ነበረ የሚኮነው? አጉል ልምድ ለምደን ማለት ነው። የሆነ በቃ የሚያስጠላ ልምድ ለምደን ስራ ስናገኝ ዋይፋይ የሌለበት ቤት ስንሄድ ወይ ቢሮ ስንሄድ እንጨናነቃለን። ግን ያ መሆን የለበትም አደል ቤተሰብ? ያ መሆን የለበትም። እኛ እየሄድነው ለስራ ነው። ስለዚህ ቁጭ ብለን ያማረርነውን፣ ቁጭ ብለን ያጣነውን እግዚአብሔር በሰዓቱና በወቅቱ ደግሞ ሰጥቶናልና እግዚአብሔር ሆይ ተመስገን ብለን ስለ ምንም ነገር ሳንጨናነቅ፣ ስለ ዋይፋይ ሳንጨናነቅ፣ ማዳም ጮኸችብን፣ ስራ በዛችብን ምናምን ብለን ሳንጨናነቅ እግዚአብሔርን እያመሰገንን ያገኘናትን ሰርተን መመለስ እንዳለብን ነው። እና አሁን ትናንትና ሁለቴ ነው ያስጸዳችኝ። መድኃኔዓለምን አጽድቼ ጨርሼ ጠዋት ነው የገባሁትኝ እና አጽድቼ ጨርሼ እሷ ደግሞ ከሰዓት ላይ መጣች ሴትየዋ። ከሰዓት ላይ መጥታ እንትን አላለም አለች። ይሄ ምንድነው? ይሄ ቆሻሻው አልጸዳም እንደገና፣ ምክንያቱም ወረቀት ምናምን እንትን ይላል፣ print ምናምን ሲደረግ ያው ብናኙ አይጠፋም፣ የሶፍት ምናምን የጸጉራቸው ምናምን አይጠፋም ከመሬት ላይ እና አልተወለወለም ምናምን ብላኝ ሴትየዋ እንደውም መጀመሪያ ቀድማን የምትገባለች እና አረ እንትን አጽድታለች አለቻት እና አልተጸዳም። እንደገና ሁሉንም ነገር ሰው የሌለበትን ሁሉ ደግሜ ነው ያጸዳሁት አጸዳቼ ማለት ነው። ግን ቢሆንም በቃ ተመስገን ነው። ምክንያቱም ሰው ቁጭ ብሎ እንትን ብዙ ነገር ያያል አይደል? ቤተሰብ ብዙ ነገር ስለሚያይ እግዚአብሔር ደግሞ ያንን ነገር አይቶለት ተመልክቶለት ስራ ሰጥቶታል። ስለዚህ ሰዎቹ እዚህ ጋር እንደዚህ ዋይፋይ የለም ብለን እግዚአብሔርን ሳናማርር በተሰጠን አመስግነን መስራት እንዳለብን ያው እንግዲህ እኔ ከተሰማኝ ልናገር ብዬ ነው፣ የተሰማኝን ልናገር ብዬ ነው። እና ቤተሰብ እንዳትቀየሙኝ፣ ሙቀቱ ቤሩት ላይ ልንሞት ነው። አያችሁ አይደል? እዛ ጋር እንትን አለ፣ መሩሃ አለ። ግን ያው ሙቀቱ በስመ አብ። እንደውም ቤተሰብ ለእናንተም ክብር ብዬ ነው እንደዚህ ደርቤ የመጣሁት እንጂ ፓካውት ነው የለበስኩት። ጌታን ነው የምላችሁ። ምክንያቱም ሙቀቱ በጣም high ነው። ግን ይሁን ተመስገን። በሙቀት ሰዓት አማረን፣ በዝናቡ ሰዓትም አማረን አይሆንም። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። እና ቤተሰብ ያው በተሰጠን አመስግነን መኖር እንዳለብን ለመናገር ነው። እና ማዳም ብትጮህ ማዳም ብትናገር ከፍቶን ከዛ ስራችን ያለ መውጣት። ምክንያቱም ሰው የሚጨነቀው ሰው የሚከፋው እቤት ውስጥ ያለ ስራ ቁጭ ሲል፣ ኢጃዛ ቤት ቁጭ ሲል ያለ ስራ፣ ጓደኞቻቸው ሰርተው ሲመጡ ሲገቡ ወጥተው ሲገቡ ከመጨናነቅ በቃ እግዚአብሔርን ለምነን ያገኘነውን አነስተኛዋም ነገር ብትሆን እሷን ይዘን ሌላ የተሻለ እስኪመጣ ድረስ ሁሉን ነገር ችለን መስራት እንዳለብን ነውና ዋይፋይ የለም ብላችሁ ስራችሁን ለቃችሁ ከስራችሁ እንዳትወጡ፣ ማዳምም ጮኸችብኝ አበሳጨችኝ ብላችሁ እንትን እንዳትሉ፣ እግዚአብሔር ልቦናዋን እንዲመልስላት ልቦና እንዲሰጥ የጸለዩ እግዚአብሔርን ከተማጸንን ከተጠጋን ምንም የማይለወጥ የማይቀየር ነገር የለምና እግዚአብሔርን ምርኩዝ አድርገን ያው እንትን እንበል፣ ሳናማር እንስራ ያገኘነውን ለማለት ነው። ቤተሰብ ይሄንን ስለተሰማኝ ነው። ትናንትናም ተሰምቶኛል፣ ዛሬም ተሰምቶኛል። እና እቺ የተሰማችኝን ደግሞ ለእናንተ ልናገር ያሰብኳትን ሀሳብ ለእናንተ ላካፍል ብዬ ነው። እንግዲህ ከወደዳችሁት ማለት ነው ቤተሰብ ያው መልካም ጥሩ ነገር ነው እና በመልካም እንደምትቀበሉት ደግሞ ተስፋ አደርጋለሁኝና ቤተሰብዬ በጣም አመሰግናለሁኝ። Subscribe እያደረጋችሁ አበረታቱኝ። እሺ ያው ብዙ መናገርም ባልችልም ብዙ ማለትም ባልችልም እንደው ያለኝን የማውቀውን ትምህርትም ይሆናል የምለውን እያመጣሁኝ ለእናንተ አካፍላለሁ ማለት ነው ቤተሰብና በጣም አመሰግናችኋለሁ። ሰላም አምሹ። የእግዚአብሔር ጸጋ በረከት ከእናንተ ጋር ይሁን። ሰላም ሁኑ ቤተሰብዬ፣ ደህና አምሹልኝ። አመሰግናለሁ።